35 season እንዲሁም 768 episode ይዞ በመቅረብ ረጅሙ የአኒሜሽን ፊልም የተባለለት The Simpsons። ይህ ፊልም በቢጫዎቹ የሲምፕሰን ቤተሰቦች ዙሪያ ስለሚፈጠር ክስተት የሚያውጠነጥን ሲሆን በዚህ ፊልም ላይ በዋናነት የቤተሰቡን ታሪክ በድምጽ የሚተውኑት ዳን ካስትላንታ እንደ ሆሜር ሲምፕሰን፣ ጁሊ ካፍነር እንደ ማርጅ ሲምፕሰን፣ ናንሲ ካትራይት እንደ ባርት ሲምፕሰን እንዲሁም ያርድሊ ስሚዝ እንደ ሊዛ ሲምፕሰን በዋናነት የቤተሰቡን ታሪክ በድምጽ በመወከል ይተውናሉ። ውድ የረቂቅ ዓለም ተከታታዮች፣ በዛሬው ቪዲዮ የሞባይል ካርድ ስጦታ ያዘጋጀሁላችሁ ሲሆን ቪዲዮውን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግ አነጋጋሪ ሁነቶችን ጨምሮ በምድር ላይ አጀብ ጉድ የሚያስብሉ ክስተቶችን በየዕለቱ ይታደሙ። የዚህ አነጋጋሪ የሆነ ፊልም አስቀድሞ የመተንበይ ባህሪ ደራሲዎቹ ቢጠየቁም አጋጣሚ የሆነ ግጥምጥሞሽ እንጂ ምንም ታስቦበት የተሰራ ነገር የለም በማለት ነገሩን አድበስብሰውት ያልፋሉ። ቢሆንም ግን የሚፈጠሩ ክስተቶች አጋጣሚ እንዳልሆኑ ብዙ ማረጋገጫዎች አሉ። አንዳንዶች እንደሚሉትም ፊልሙ ትንበያ አይደለም፣ የታቀደ ሂደት ነው፣ እኛ ፊልሙን እየኖርነው ነው ሲሉ ይደመጣሉ። እርሶስ በዚህ ጉዳይ ላይ ምን እያሰቡ ይሆን? ውድ የረቂቅ ዓለም ተከታታዮች፣ ይህ The Simpsons የተሰኘው ተከታታይ እንዲሁም ትንበያ ላይ የተዋጣለት የአኒሜሽን ፊልም ስለ ኢትዮጵያ ምን አለ፣ ምን አይነት ፊልም ተሰራ የሚለውን ከዚህ በመቀጠል አስቃኛችኋለሁ። Under the Dome የተሰኘውን ተከታታይ ፊልም ምን ያክሎቻችሁ እንዳያችሁት እርግጠኛ ባልሆንም ፊልሙ ላይ ከየት እንደመጣና ምንነቱ ያልታወቀ መስታወት መሳይ ጉልላት አንዲት ከተማን ለይቶ ሲከድናት ያሳያል። ይህ ፊልም በ2013 በሶስት season የወጣ ሲሆን Under the Dome ከመውጣቱ አስቀድሞ እንደ አውሮፓውያን ዘመን ቀመር አቆጣጠር July 27 2007 ዓ.ም የወደፊቱን ተናጋሪው The Simpsons Springfield በሚል ርዕስ ያወጣው ሲሆን episode 10 season 5 ላይ ስፕሪንግፊልድ ከተማ በመስታወት ስትከደን ያሳያል። ህዝቡም ባዩት ነገር በመደናገጥ ከቤተ ክርስቲያን የነበሩ መጠጥ ቤት፣ መጠጥ ቤት የነበሩ ደግሞ ቤተ ክርስቲያን ተሯሩጦ ሲገቡ እናያለን። ፊልሙ እያመላከተን ያለውን ነገር በግልጽ ማወቅ ባንችልም በሮዝ ካርጌር የሚመራው EPA ወይም Environmental Protection Agency በተባለው ተቋም አካባቢውን ለመጠበቅ እንደተዘጋ ለነዋሪዎች ይነገራቸዋል። እዛው ፊልም ላይ ህዝቡ እንደ አይጥ ተይዘናል በማለት ባለስልጣኑን ቢናገሩት እረ እንዳውም አይጦች እንደዚህ በቀላሉ ሊያዙ አይችሉም የሚል መልስ ይሰጣቸዋል። ታዲያ እኛ የዚህን ጉልላት መምጫ ቀን እንጠባበቅ ወይንስ በአጋጣሚ የተሰራ ፊልም ብለን እንለፈው? May 6 1993 የታየው Marge in Chains በሚል ስያሜ ያወጣው ይኸው ጉደኛ ፊልም ኦሳካ የሚባል ከወደ ቻይና የመጣው ወረርሽኝ ዓለምን ሲረብሻት ያሳያል። ኦሳካ ኮሮና መሆኑ ነው። ስሙን በቀጥታ ላለመጥራት ይሆን ወይንስ አጋጣሚ የሚለውን ለእናንተው ለተመልካቾቼ እየተውኩት ይህ ጉደኛ ፊልም ስለ ኢትዮጵያ ሰራውን ላስቃኛችሁ። November 13 2011 የወጣው season 23 episode 5 ይህን ክፍል The Food Wife በሚል ርዕስ የሰየሙት ሲሆን ኢትዮጵያ ውስጥ ማርጅ፣ ባርትና ሊዛ በመኪና እየሄዱ በነበሩበት ሰዓት መኪናቸው በአንድ ሃይሌ Delicious Ethiopian Food በሚባል ምግብ ቤት አጠገብ ተበላሽቶባቸው ያቆሙታል። በዚህም ባርትና ሊዛ ምግብ ለመመገብ በመወሰን ከእናታቸው ማርጅ ጋር ከመኪናቸው ይወርዳሉ። ሬስቶራንቱና አካባቢው ላይ ያሉ ባነሮች ከፊልሙ ጸሐፊዎች የተፈለሰፉ ይሁን እውን ኢትዮጵያ ላይ ይኑሩ በእርግጠኝነት ባይታወቅም ደራሲዎቹ አንዳንድ ክፍሎች ላይ ስሞችን ሲጠቀሙ ከእውነታው በማንሻፈፍ ወይም በማዘባረቅ ለመቀየር ይሞክራሉ። እነ ማርጅም ወደ ሬስቶራንቱ ከገቡ በኋላ የምግብ ሜኑ ላይ ከቋንጣ ፍርፍር እስከ ዶሮ አልጫ የተዘረዘሩ ምግቦችን በማየት ላይ ሳሉ ማርጅ የሬስቶራንቱን አስተናጋጅ side salad ታዛታለች። ቢሆንም ግን አስተናጋጇ side salad እንደሌለና ከሜኑ ውስጥ እንድትመርጥ ትነግራታለች። ማርጅም የቤቱ special የሆነውን ምግብ እንድታመጣላት ታዛታለች። በዚህ ትዕዛዝም አስተናጋጇን ጨምሮ በአካባቢው ያሉ ሰዎች ይደናገጣሉ። ይህ በመታዘዙ ብቻ ሰዎችን ያስደነገጠው የቤቱ special ምግብ ምን ይሆን? የታዘዘው ምግብ Chompinata on Platter ብለው ፊልሙ ላይ ሰይመውታል። ምግቡን አዘው ማርጅ በመጀመሪያ እንጀራውን በመቁረስ ከሁሉም ወጥ አድርጋ ስትጎርስ በምላሷ ላይ አንዳች ነገሮች ሲጨፍሩ ይታያል።
የሙዚቃውን ነገር ለእናንተ ለአድማጮቼ እየተውኩት በዚህ ፊልም ላይ የተቀመጡ አስተያየቶችን እንዲሁም በአብዛኛው ማህበረሰብ የተሰጡ መላምቶችን ላስቃኛችሁ። አብዛኛው ሰው ይህ ፊልም ኢትዮጵያ ያለችበትን አሁናዊ ሁኔታ ለመግለጽ ታስቦ ሊሆን ይችላል ሲሉ፣ አንዳንዶች ደግሞ ምግቡ የኢትዮጵያን ሀብት ይወክላል፣ ነጮች የኢትዮጵያን ሀብት ቀስ በቀስ ሳይታወቅባቸው እየመዘበሩ እንደሆነ ግልጽ ማሳያ ነው የሚሉም አልጠፉም። በተጨማሪም የምጽአትን ቀን በተመለከተ ይህ አስደናቂ ፊልም የሁላችሁ ቁርጣችሁን እወቁ በሚመስል መልኩ በግልጽ የተናገሩበት ክፍል ነው። ዓመተ ምሕረትን ሳይገልጹ በምትኩ ወሩን፣ ቀኑን እንዲሁም ሰዓቱን ከነደቂቃው አስቀምጠውታል። May 8 2005 ዓ.ም የወጣው season 16 episode 19 ይህ ክፍል Thank God It's Doomsday በሚል ርዕስ ያወጡት ሲሆን በፊልሙ ላይ ሆሜር በየመንገዱ እየዞረ የመጨረሻ ቀን ቀርባለች፣ ራሳችሁን ከሲኦል አድኑ እያለ ሲያስተምር እናገኘዋለን። በመቀጠልም ሆሜር እንዴትና በምን አድርጎ እንዳሰላው በማይታወቅ ውስብስብ በሆነ የሂሳብ ቀመር የመጨረሻ ዘመን የሚመጣበትን ቀን ማወቅ ችሏል። ይኸውም ከምሽቱ 3 ሰዓት ከ15 May 19 እንደሚሆን አስቀምጦታል። እስካሁን The Simpsons የአኒሜሽን ፊልም ተናግሮት በተመሳሳይ መልኩ ያልሆነ ነገር ማግኘት ይከብዳል። ፊልሙ ላይ የታዩት ነገሮች በእውነታው በገሃዱ ዓለም ይታያሉ። ታዲያ እውነት የዓለም መጨረሻ ቀን አውቀውት ይሆን? ዓመተ ምሕረቱንስ ያልጠቀሱልን May 19 በመጣ ቁጥር እንድናስታውሳቸው ይሆን ወይንስ ሌላ ምክንያት? ታዲያ እናንተ ስለ ፊልሙ ምን ታስባላችሁ? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ። ውድ የረቂቅ ዓለም ተከታታዮች፣ በዛሬው ቪዲዮ የተዘጋጀውን የኢትዮ ቴሌኮም የሞባይል ካርድ ስጦታ ለመቀበል እንዘጋጅ። የካርድ ቁጥር 29 22 15 85 50 37 28፣ በድጋሚ 29 22 15 85 50 37 28። ስለተከታተላችሁኝ እያመሰገንኩ የዛሬውን ቪዲዮ እዚህ ላይ ያበቃሁ። ቪዲዮውን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግ የረቂቅ ዓለም ቤተሰብ መሆን ትችላላችሁ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።